የተጎዳሁበት ወቅት ነበር። በጣም የተሰበርኩበት ጊዜ ነበር። በጣም አዝኜ ነበረ እና በዛን ሰዓት አክስቴ ጋር አዲስ አበባ መጣሁ። እኔ ክፍለ ሀገር ነበርኩኝ የምኖረው። አዲስ አበባ መጥቼ አክስቴ ጋር በምኖርበት ሰዓት የሆነ ቀን ላይ ጓደኛዬን ላገኝ ከሜክሲኮ ፒያሳ በታክሲ ተሳፍሬ፣ ያኔ 10ኛ ክፍል ወደ 11 አልፌ ገና 11 ትምህርት ቤት አልጀመርኩም። ከዛ ታክሲ ውስጥ ገባው። ታክሲ ውስጥ ገብቼ ደግሞ የመጨረሻዋ ሰው እኔ ነበርኩኝ እና መጨረሻ ወንበር ላይ ነው የምትቀመጡት። ብዙ ጊዜ መጨረሻ ሰው ከሆናችሁ መጨረሻ ወንበር ላይ ነው እና እሱ ጎን ነው የተቀመጥኩት። መጽሐፍ ማንበብ በጣም ወዳለሁ። የበእውቀቱ ስዩምን መጽሐፍ ይዞ ነበረ። ከዛ ስለ መጽሐፍ ማውራት ጀመረ። መጽሐፍ ክሌው ምናምን ብዬው አሳየኝና ስለ መጽሐፍ እያወራን ማንበብ ትወጃለሽ ምናምን እያለኝ አዎ በጣም ወዳለሁ፣ ያነበብኳቸው መጽሐፍቶች እየነገርኩት ምናምን ጉዞ ቀጠልን። በዚህ መካከል ረዳቱ አንድ ላይ መስለነዋል እና 5 ብር ሰጠው። 5 ብር ሲሰጠው የሁለታችንን ቆርጦ መለሰለት ማለት ነው። ከዛ መልሱ የሰጠኸኝ ትክክል አይደለም ምናምን ይለዋል። አልሰማውም፣ ዝም አለው። በቃ ጨርሶ ነበረ፣ ቁጭ ብሏል። ወንድም መልሱን የሰጠኸኝ ትክክል አይደለም ሲለው እንዴ ምንድን ነው በጣም ቋጠረ ብዬ አረ በቃ እኔ ስወርድ እኔ እሰጥሃለሁ አንድ ላይ መስለነው ነው ምናምን አልኩት። ከዛ ኦ እሺ ምናምን ብሎ ጸጥ አለና ልክ ፒያሳ ጋር ደርሰን ልንወርድ ስንል ብሩን ኪሴ ውስጥ ካስቀመጥኩበት አወጣሁኝና ይኸው ብርህ thank you ምናምን ስለው በቃ ለምን ሻይ አትጋብዥኝም? የታክሲውን ብር ከምትመልሽልኝ በቃ ሻይ ትጋብዥኛለሽ አለ። በቃ እሺ ጋብዝሃለሁ አልኩት። ስልክ ተቀያየርን እና መቼ ነው የምትጋብዥኝ? በቃ እንደዋወላለን ተባብለን ሄድን። ከዛ አንተነህ ፒያሳ ብዬ ጻፍኩት። ፒያሳ ስለነበረ የደረስኩት ማለት ነው። ከዛ ከሆነ ቀን በኋላ ደወለና እንዴ የታክሲን ብር አስከፍለሽኝ በዛው ጸጥታ ያለሽ እንዴ ብድርሽን ክፈይ እንጂ ሻይን ጋብዥኝ ምናምን አለ። ከዛ በቃ እሺ ጋብዝሃለሁ ምናምን አልኩት። ተገናኘን፣ ሻያችንን ጠጣን። በእርግጥ ሻይ ብሎ ማኪያቶ ነው የጠጣው። ከከፈለልኝ በላይ ነው የተገባበዝነው። ሻይ ጠጣን ምናምን በጣም አወራን፣ ስለ art አወራን። እኔ በጣም ወዳለሁ ቲያትር፣ መጽሐፍት፣ ግጥም ምናምን እና እሱም ደግሞ በጣም interest ኡ ነው ጋዜጠኛ መሆን ነው የምፈልገው፣ ግን የተማርኩት ደግሞ ባዮሎጂ ነው። ያው በዚህ ሀገር ለ life ተብሎ ምናምን ምናምን ተባባለ እና የማይወደውን ትምህርት እንደጨረሰ ምናምን አውርተን በጣም ደስ የሚል ነገር አውርተን ተለያየን። ከዛ በቃ እየተገናኘን ሻይ እንጠጣለን። ብዙ ጊዜ ደግሞ እሱ የሚሰራው አስተማሪ ነበረ። ብዙም ብር ስለማይኖረን አንዳንዴ ደግሞ አንዳንዴ ሻይ ስንጠጣ ብዙ ጊዜ walk እናደርጋለን። ብዙን ረጅም walk እናደርጋለን፣ እናወራለን። በጣም የሚሰማኝ ሰው ነው፣ አድማጭ ነው። በተለይ ደግሞ art ላይ ያለው ነገር እና እያወራን እያወራን like ረጅም ወራቶች እየተዋወቅን እየተዋወቅን ሄድን። ግን አንድ ነገር የምናውቀው እኔና እሱ በእምነት የተለያየን ነን እና እሱ ኦርቶዶክስ ነው፣ እኔ ፕሮቴስታንት ነኝ እና ብዙም በፍቅር አብሮ ሊያደርገን የሚችል ነገር
እምነታችሁን ባትገልጪም የተለያየ እምነት ነን ካልሽ በቂ ነው። እዚህ ቤት እምነት አይገለጽም።
I know, oh, I'm sorry። እሺ ብቻ ሁለታችንም የተለያየ እምነት ነው የምንከተለው እና በጣም ከባዱ ነገር እሱ ነው። እሱም በእምነቱ በጣም እንትን ነው ጠበቅ የሚያደርግ፣ እኔም እንደዛው እና በጣም ከባድ ነው ምናምን እያልን ግን በቃ more ስንቀራረብ የሚያዋድደን ነገር የሚያፈላልገን ነገር ብዙ ነው። እሱ ደግሞ በጣም ደብዳቤ ይጽፍልኛል። እንዲሁም አስጠርዤ አስቀምጨዋለሁ። በጣም በጣም ብዙ ደብዳቤ ነው የሚጽፍልኝ። አብረንም ሆነን ተገናኝተን ስንለያይ ይሰጠኛል። እና በጣም artistic የሆኑ ደብዳቤዎች ናቸው። በቃ እንዲህ እወድሻለሁ ምናምን ብቻ ሳይሆን በቃ በጣም artistic የሆኑ የሚገራርሙ ቃላቶች ያሉት ደብዳቤ ይሰጠኛል። በጣም ነው ሱስ የሚሆንብኝ እሱ ነገር። እንዲህ እወድሻለሁ ምናምን ብሎ በግልጽ የነገረኝ ከዛ በኋላ ነው። ግን እስኪ እያልኩኝ የተወሰነ እንደ ሴት ደጅ ማስጠናት ምናምን፣ ግን ደግሞ እሱም ምንም እንኳን ይሄ የፍቅር ፍላጎቱ ቢኖረው ፍርሃት አለው። እንዴት ነው አብረን የምንኖረው? ጓደኝነት ከተባለ future ኣችን አንድ አይነት እምነት ሳይኖረን፣ እኔ ደግሞ እምነቴን እንትን ማድረግ አልፈልግም። እኔም እሱ ይከብደኛል። ከዛ በቃ የሆነ ጊዜ ላይ በጣም አዲስ ዓመትን እወዳለሁ እኔ እና አዲስ ዓመት ላይ በቃ እኔ የፍቅር ጥያቄውን እንደተቀበልኩት እነግረዋለሁ። እንዲሁም በጣም ደስ የሚል የዋዜማ ቀን የማይረሳ ነው የሚሆነው ምናምን አልኩኝና ለዋዜማው በቃ ተዘጋጃጅቼ ዝንጥ ብዬ በቃ ዛሬማ ቀናችንን ብዙ ጊዜ ነው የሚያወራኝና እስኪ እስኪ እያልኩኝ ነበረ። በቃ የምነግረው ነገር አለ ዛሬ ብዬ ተዘጋጅቼ ደወለልኝ እና ዛሬ በጣም የምነግርሽ ትልቅ ነገር አለ አለኝ። ከዛ ምን ሊሆን ይችላል? በጣም ገርሞኛል። ከዛ እሺ እኔም በጣም የምነግርህ ትልቅ ነገር አለ። ተቀጣጠርን፣ ተገናኘን፣ ቁጭ ብለን እያወራን እሺ አንቺ ንገሪኝ፣ አይ አንተ ንገረኝ መጀመሪያ፣ አንቺ ንገሪኝ፣ አንተ ንገረኝ። Finally በቃ አንተ ከነገርከኝ በኋላ ነው የምነግርህ ብዬ ድርቅ አልኩኝ። ማለት መስማት በጣም ጓጓሁኝ ማለት ነው። ከዛ እኔ አለኝ፣ ያው የአርቲስቲክ የሆነ አገላለጽ ነው። እኔ አንድ አበባ እያሳደግሻት ውሃ
ትንሽ ድምፅሽን ከፍ ብታረጊልን ሂዊ፣ በደንብ አይሰማም ድምፅ።
አሁንስ እንዴት ነው?
አሁን መጣልሽ።
አሪፍ። እሺ፣ አንድ አበባ አለኝ እያሳደግሻት፣ ውሃ እያጠጣሻት፣ እየተንከባከብሻት በርሽ ላይ አድርገሽ ነገ እዋብባታለሁ፣ አጌጥባታለሁ፣ እደምቅባታለሁ ብለሽ የሆነ ቀን የሆነ አልፊ ሂያጅ ቁርጥ አድርጎ ቢወስድብሽ ምን ይሰማሻል? እና እኔ ደግሞ በቃ አንቺን እየጠበቅኩ አብረን እንኖራለን፣ ህይወት ይኖረናል፣ life ይኖረናል ብዬ እየጠበቅኩኝ የሆነ ጊዜ ላይ እኔን እንደ ወንድም እና እንደ ጓደኛ እያሰብሽኝ የሆነ ሰው አንቺን ወስዶሽ ባይ በጣም ነው የምሰበረው። ስለዚህ ከዚህ በኋላ ነገ ከምሰበረው ዛሬ የምሰበረው ይሻላል እና የኔና ያንቺ relation መሀል ላይ ሆነ ወይ best friend አይደለንም፣ የፍቅር ስሜት አለኝ ወይ ደግሞ አብረን አልሆንም እና ነገ ከምጎዳ በቃ ከዚህ በኋላ ባንገናኝ አለኝ ማለት ነው። እንዴ እኔ ደግሞ እኮ እሺ የሚለውን ልነግረው ነው። ከዛ okay በቃ ደበረኝ። እንዴት ነው የምነግረው? በቃ ከዚህ በኋላ አንገናኝ፣ በቃ ነገ ከምጎዳ ዛሬ ብጎዳ ይሻላል እያለ ማለት ነው። አይ እሺ አንቺ ደግሞ ንገሪኝ ሲለኝ አይ የኔ ይቅር በቃ አልኩት። እንዴ አይቀርም በቃ ይሄ ግዴታ ነው ትነግሪኛለሽ። አይ እኔ ይቅር shame ያዘኝ። እንዴት ነው አሁን እሱ ከዚህ በኋላ አንገናኝም ስላለኝ አብረን እንሆናለን ያልኩት አይነት ስሜት መሰለኝና በጣም ለመነኝ። ከዛ በቃ እሺ እንትን ልበልልህ ልጻፍልህ፣ በቃ መናገር በጣም ከበደኝ። እሺ አልኩና አይ በቃ እኔ ልነግርህ የነበረው ከዛሬ በኋላ አብረን መሆን እንችላለን ጓደኛ ልልህ ነበረ፣ ግን already አንተ ቀድመህ እንደዛ ስላልከኝ በቃ ይቅር በቃ ምናምን አልኩት ማለት ነው። እንዴ አለኝ፣ ይቅር የሚለውን ብቻ አላነበብኩትም አለኝ። ሌላውን ሁሉ ሰምቼዋለሁ፣ ሌላ ነገር መስማት አልፈልግም። በጣም ተደሰተ። በቃ ማለት በጣም አከበረው decision ኔንም፣ በጣም ደስ አለው ምናምን። በቃ ጓደኛ ሆነን በየቀኑ እንገናኛለን። በጣም የአያቴን ሞት የሚያስረሳ አይነት ሰው ነበር። ስለ future ያወራል። እንዳልኩሽ እኔ በቃ የመጨረሻ ህልሜ ቲያትር መማር እንደሆነ እሱ ስለ journalism እናወራለን ምናምን። ከዛ የተወሰነ አብረን ከቆየን በኋላ በቃ አብሮ ስለመኖር ምናምን፣ እኔ ደግሞ ቤተሰቦች የአሜሪካን ናቸው በብዛት እና እናቴም አባቴም ምናምን፣ ለእናቴ ስነግራት ብዙም ደስተኛ አልነበረችም። እንዴ ገና አንቺ 11ኛ ክፍል የምን ባል ነው፣ የምን እንትን ነው፣ የምን መንጠልጠል ነው ምናምን አለች። እንደማይቀበሉኝ ገባኝ ማለት ነው። ከዛ የሆነ ቀን ላይ ብድግ ብዬ በቃ አብረን እንሆናለን ስልኬን ጥፍትፍት አድርጌ እሱ ጋር ሆንኩኝ ወጣው ማለት ነው። ወጣው አንድ ጓደኛ ነበረው በጣም best friend፣ ከአራተኛ ክፍል ከአንደኛ ክፍል ጀምረው እስካሁን ጓደኛ ናቸው እና እሱ ቤት ሄድን። እሱ ነጋዴ ነው፣ ቤተሰቦቹ ጋር እየኖረ አንዳንዴ የሚያርፍበት ቤት ነበረው። እሱ ጋር ሆንንና በቃ የተደላደለ ቤት እንዳለው ሰው ዘና ብለንልሽ እንኖራለን ማለት አንድ ሳምንት ቆየን። ከዛ ደሞዝ እስኪቀበል ማለት ነው። ደሞዝ ሲቀበል በቃ ጓደኛው የኔን ፍራሽ ውሰዱ፣ ፍራሽ አትግዙ ምናምን አለ። ፍራሹን የእሱን ወሰድን። ከዛ ሄድን ሾላ ሄድን እና በተቀበለው ብር መብያ ሳህን፣ ባልዲ፣ በቃ ዋና ዋና የሚባሉትን መስሪያ ብረት ድስት፣ ማንኪያ ምናምን ብቻ ገዛና ስናስገባው ባልዲ ውስጥ በቃ ከዛ አያልፍም እቃው። ከዛ በቃ ኮንትራት ታክሲ ይዘን ቤት ፈልገን እኔ የምማረው ስላሴ ካቴድራል ነው። እዛ አካባቢ ቤት ፈለግን እና በቃ ጠባብ ክፍል ናት፣ በጣም ንጹህ ናት። 400 ብር አገኘን ማለት ነው። ከዛ በኮንትራት ታክሲ አድርገን ጭነናት ሄድን። በጣም ደስ የምትል ሰው ጉዜ ትባላለች። አከራይዋ አየችን እና በቃ ይሄ ነው ቤቱ ምናምን ብላ አሳየችን። ከዛ መች ነው የምትመጡት እቃችሁን ይዛችሁ ስትለን ተያየንና ሞትን ማለት ነው በሳቅ። እንዴ ምን ነው ልጆቼ የሚያስቅ ነገር ተናገርኩ እንዴ ምናምን ስትል አይ እቃችንን ይዘናል እኮ ምናምን፣ ወይ በሞትኩ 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 ብላ በቃ እቃችሁ ይሄ ነው አለችን። አንድ ፍራሽና ባልዲ ሳህኖች ምናምን እሱም ውስጥ ነው ያለው። ከዛ ኑ ልጆቼ ምን አባቱ አብሮ ይታደጋል ምናምን ገባን። የሚያምር ቀይ ምንጣፍ እሷ ስትቀይር ያስቀመጠችውን ሰጠችን። ቀይ ምንጣፍ አደረግንባት፣ ፍራሻችንን አደረግን፣ ብርድ ልብሳችንን፣ ብርድ ልብስ ደግሞ ከቤቱ የራሱን ነው ይዞ የመጣው፣ እሱን አደረግን። የገንዶ ጫማ ምናምን slipper ኦቹን የራሱን ይዞ መጥቷል። እኔ just ሻንጣዬን ነው ይዤ የመጣሁት። ከዛ አነጣጠፍን ምናምን ዝንጥ አረግናት። የምታምር ትንሽዬ ሞሰብ ሰጠችን ለእንጀራችን። ከዛ በቃ በር ላይ እንቆምና እናያለን። የምር ቤት ቤት ይመስላል ሲያምር እያለን ቁጭ ብለን እዛ በጣም የሚገርምሽ ነገር ገንዘብ ባይኖር ይሄ በቃ የተለየ luxury ነገር ሆኖ ተድረን ምናምን ባንወጣ እንኳን የነበረን ፍቅር ልነግርሽ አልችልም። የጉዜ ቤቷ ከጎን ነው። የመኝታ ቤታቸውን በሆነ ነገር ዘግተው ነው ያከራዩ ብዙ ክፍል ስለሆነ እና ሌሊቱ ሙሉ ስናወራ ነው የምናድረው። እንዲያንኳኩታ እናንተ ልጆች ተኙ፣ እንደው እነዚህ ልጆች ግን ምንድን ነው የሚያወሩት አያልቅባቸውም ትላለች እሷ። ጠዋት ስንነሳ እንዲህ ማረፍ አለባችሁ፣ አንቺ ትምህርት ቤት ትሄጃለሽ፣ አንተ ታስተምራለህ፣ ምን ጉድ ነው? ከዛ እሺ ምናምን እንላለን። ለነገሩ አዲስ ተጋቢ ናችሁ ምናምን ትላለች። በቃ ቡና ታፈላለች በረንዳዋ ላይ ምግብ ታቀርብና በቃ ልጆቿ ደግሞ የእሷ ልጅ የኔ classmate ናት፣ አንድ ክፍል ነው የምንማረው። ከዛ በቃ ኑ ትላለች፣ ትጠራናለች፣ ቡና እንጠጣለን። በቃ ደስተኛ የሆነ ህይወት እንበላለን፣ እንጠጣለን። በዛ መካከል ከቤተሰብ ጋር አልገናኝም። ከዛ በጣም ብዙ ሰው በቃ ይሄ የልጅነት ነገር ነው፣ በቃ ትምህርቷን ልታቋርጥ ነው። በቃ ደግሞ እኔ ትምህርቴን በጣም ወድ ነበር፣ ጎበዝ ተማሪም ነበርኩኝ። እስከ 8 እየተሸለምኩ ምናምን ነው የምመጣው እና በቃ ሴት ልጅ once ከተሰበረች እኮ ምናምን ትባያለሽ። ብዙ ቤተሰብም ተስፋ ይቆርጥብሻል። ግን እኛ ፍቅራችን ትልቅ ነበር እና future ም ደግሞ በቃ ስለ future ኣችን እናስባለን እና ሁሌ ምን ይለኛል፣ ቤተሰቦችሽ ክፉ ሆኖ አይደለም እኔን አሁን የማይመርጡን፣ ጥሩ ናቸው፣ ልጃቸውን ይወዳሉ፣ ህይወትሽ እንዳይበላሽ ነው። ስለዚህ እኔና አንቺ ቁም ነገር ያለው ነገር መሆኑን እነሱ የምናሳምነው ህልምሽን መኖር ስትችይ ነው። ትምህርትሽን ሳታቋርጪ ጥሩ ውጤት ስታመጪ እነሱ ጋር ያለሽም የነበረሽ ነገር ካልቀነሰ ነው ይለኛል። ሌሊት ቀስቅሶኝ ደግሞ አስተማሪ ነው አስቢው፣ ያስጠናኛል ማለት ነው። ተነሺ በቃ እየተነሳው አጠናለሁ። 11ኛ ክፍሌ በደንብ በጥሩ ውጤት ጨረስኩኝና ወደ 12 ገባው። Still ነው በጣም በብዙ ውጣ ውረድ ነው የምናልፈው። Like ፍቅር ይኑርሽ ወጣትነቱ ምናምን ደስ ይበልሽ እንጂ ይሄ የገንዘብ ደግሞ ችግር ይኖራል። እንዳልኩሽ ብር በቂ ብር ላይኖረን ይችላል። Still ግን በቃ በፈገግታ ነው የምንኖረው፣ ደስ ብሎ ነው የምንኖረው። ከዛ ደግሞ ብር ሲያገኝ ደግሞ እቁብ ይጥልና ከጅማ አልጋ አስመጣን ማለት ነው። አልጋ የመጣ ቀን በቃ ቤታችን ሌላ መልክ ያዘች። በቃ ከዛ ትንሽ እቃ ስንገዛ ክረምት ላይ ደግሞ እያስጠና ደግሞ ቲቪ ትንሽ የቲቪ ያኔ ዲቪዲ ነበር። ዲቪዲ ደግሞ ስንገዛ በስማም በቃ ቤታችን እየደመቀች ሄደች ማለት ነው። ፊልማችን እናያለን፣ እናመሻለን፣ እናወራለን ምናምን። በጣም ደስ የሚለው ነገር 12ኛ ክፍል ማለት serious ነው፣ እንደ ባል ሳይሆን እንደ ምን ልበልሽ እንደ አስተማሪ ነው። እያስጠናኝ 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 ውጤቴ በጣም ጥሩ ውጤት አመጣሁኝና ዩኒቨርሲቲ ገባው ማለት ነው። ያኔ እናቴ ደወለች። እናቴ አሜሪካ ናት እና በቃ የእናንተ ነገር ቁም ነገር ነው። ይሄ ያሹ ሰው በቃ እውነትም አንቺን ለህይወቱ ነው የሚፈልግሽ። በቃ አምኛለሁ ተቀብያለሁ እና ዩኒቨርሲቲ በመግባትሽ በጣም ኮርቼብሻለሁ ምናምን አለች። ከዛ በቃ ግቢ ገባው። ግቢም ገብቼ ደግሞ በጣም ደስ የሚለው ነገር ቲያትር ነው የደረሰኝ። አንደኛ ምርጫ ቲያትር ነበር። ቲያትር school ኤን ገባው። በቃ ተደሰትኩ። የዩኒቨርሲቲ ተማሪ ሆንኩ። Still ነው ባሌን በማክበር እሱም ደግሞ ያን ቤት ለቀቅን። ጉዜ በጣም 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 መልካም ሰው ናት። እሱም ቤት ለቀን ለዩኒቨርሲቲ ደግሞ ቀረብ ያለ ቤት ተከራየን ማለት ነው እና ግቢም እያለው በደንብ ያስጠናኛል በጣም። ከዛ first year ልክ ስጨርስ በቃ እናንተን እንድራችኋለን አለ ቤተሰብ ማለት ነው። በጣም በቃ ምነናል። 3 ዓመት አብረን ከኖርን በኋላ አስቢው እኔ እና እሱ በቃ ተላምደን ተዋደን ምናምን እንደ ባለትዳር እየኖርን ልክ ሶስተኛው ዓመታችን ላይ ሰርግ ተደገሰ። የእሱ ቤተሰቦችም በጣም ደስተኛ ነበሩ። በፊትም እነሱ ሁሌም ነበር የምንገናኘው።
ሂዊዬ እንዳታቆሚ፣ headphone ለብሻለሁ። እሺ እንዳታቆሚ፣ headphone ለብሻለሁ። አንድ ሰከንድ።
እሺ፣ ከዛ ሰርጋችን ተደረገ። በጣም ደስ የሚል ሰርግ ነበር። ቤተሰብ ተሰባስቦ ዳሩን ማለት ነው። በቃ ደስ አለን። ከሰርጋችን በኋላም ደግሞ በቃ life ኣችንን ልክ እንደ ድሮ ቀጠልን ማለት ነው። በቃ በመከባበር፣ በመስራት፣ ራሳችንን በማሳደግ ምናምን። ከዛ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት እያለ በቃ ቀላል አልነበረም። Life ከባድ ነው። ብዙ ውጣ ውረድ ነበረው። ማጣት አለው፣ ማግኘት አለው። ግን በዛ ውስጥ ደግሞ እግዚአብሔር ይመስገን ፍቅር ነበረን፣ መከባበር ነበረን። በተለይ እሱ፣ እኔ እንዲሁም የአያት ልጅ ነኝ፣ በጣም አኩራፊ ነበርኩኝ። ብዙ ነገር shape አድርጎኛል በጣም። በተለይ ደግሞ dream ኤን እንድኖር፣ የእውነት ትምህርቴን እንድማር፣ ቲያትር ስማር እንደዚህ በቃ ደም እስኪነስረኝ ድረስ ነበር የሚያስጠናኝ። ለምን በቃ ከሱ ጋር ሆኜ ህልሜ የተቋረጠ እንዴት ነው ሁሉን ነገር የተውኩ ሰው እንደሆነ አይፈልግም ነበር። ከዛ ደስ በሚል ውጤት ተመረኩኝ ማለት ነው። ከምርቃቴ በኋላ ደግሞ ከእንደገና life ኣችን አሁንም እያደገ እየተስተካከለ፣ normally አንድ ክፍል ቤት ከምንኖርበት ደግሞ ወጣንና ኮንዶሚኒየም ቤት ተከራየን። በቃ እቃችንን በደንብ አሟላን፣ አስተካከልን። Life ኣችን በጣም አሪፍ አሪፍ እየሆነ ሄደ። ግን እንደዛም ቢሆን አሁንም ቢሆን ኮንዶሚኒየም ተከራይተንም ትምህርቴን ተመርቄ ምናምን ቢሆን በቃ አንዳንዴ እንቸገራለን። የሆነ ነገር ሲቸግረን ራሱ የእሱ ቤተሰቦች ቤት እንሂድ ብለን ነው የምንሄደው። እርቦን ያውቃል ማለት everything የተደላደለ አልነበረም። ግን ምንድነው ነጋችንን እናውቃለን። ነገ አሪፍ ህይወት እንደሚኖረን፣ እንደምንለወጥ፣ ጥሩ ነገር ላይ እንደምንሆን፣ financially የሚሆን በአስተሳሰብም አብረን ያደግነው በቃ እንደ ጓደኛ ነን፣ እንደ best friend ነን። መንገድ ላይ የለከፈኝን ወንድ ሳይቀር ነው የምነግረው ምናምን እና እሱም እንደዛ ነው ለእኔ። በቃ best friend እንደ ወንድም በሉት፣ ለእኔ በጣም ቅርቤ ነው። ይከብደኛል ስለሱ ለመናገር። እና ከዛ እሱም ደግሞ journalism ትምህርት ቤት በማታው ጀመረ ማለት ነው። እኔንም እያስተማረኝ በማታው ደግሞ journalism ጀመረ። ሰቅሎ ነው የተመረቀው። በጣም ጎበዝ ተማሪ ነው። ሰቅሎ ተመረቀ፣ ጋዜጠኛ ሆነ። እኔ የቲያትር ሰው ሆንኩ። Show ጀመርን አንድ ላይ፣ የፊደል ገበታ የሚል የ TV show ጀመርን። እሱ interview ያደርጋል፣ ጋዜጠኛ ነው። በጣም ያነባል። በጣም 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 ጎበዝ ነው። እንግዲህ እዩት፣ አሜሪካን ሀገር ሆነን እንኳን shelf ኣችንን ምንም ያክል እንደሆነ በቃ የማንበብ እኛ ቤት በጣም ልጆቻችንን ማንበብ ይወዳል። Anyway፣ ከዛ show ጀመርን። እኔ host አደርጋለሁ። ፕሮግራሙ ሲጀምር እንዴት ናችሁ ተመልካቾቻችን፣ ደህና ናችሁ ወይ? የፊደል ገበታ show ኣችን ጀምረናል። ባልደረባችን አንተነህ ከበደ ወደ interview እያልኩኝ ልክ አቶ እያልኩኝ ነው ሁሉ አስተዋውቄ ጋዜጠኛ አንተነህ ከበደ ጋር ምናምን። በጣም ደስ የሚል ደግሞ አብራችሁ የመስራት እንትን ደግሞ ሲኖራችሁ ደግሞ more ያቀራርባል። ስራ ላይ በጣም serious ነው። ከዛ show ኣችንን እየሰራን ራሳችንን እያሳደግን እየለወጥን ከዛ ከተመረኩኝ በኋላ እንግዲህ 11ኛ ክፍል፣ 12ኛ ክፍል፣ 4 ዓመት ዩኒቨርሲቲ፣ 6 ዓመት አብረን ኖርን ማለት ነው። ከ6 ዓመታት በኋላ በቃ everyone እስከ ዛሬም ተማሪ ስለነበርሽ ነው እንዴ ልጅ ውለዱ እንጂ። እሱ ደግሞ በጣም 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 ልጅ ይወዳል። ከቤተሰባቸው ልጅ ያልወለደው እሱ ብቻ ነበረ። ትምህርቴን በጣም በቃ እንድከታተል ስለሚፈልግ ምናምን 6 ዓመት ምንም አልነበረ ነው። ከባዱ ደግሞ ፈተና የጀመረው ያኔ ነው። 6 ዓመት ከቆየም በኋላ በቃ እኔም እሱም በጣም ልጅ እንዲኖረን ፈለግን ምናምን፣ ግን ሲሞከር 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 ልጅ የለም፣ እምቢ አለ በቃ ልጅ። እንዴ በጣም ደነገጥን። ለምን እሱ በጣም ነው ልጅ የሚወደው እንደነገርኳችሁ እሱ ብቻ ነው። የሰው ልጅ ራሱ ታክሲ ውስጥ ሆነን ካየ በቃ ልክ እንደ እንትን ነው፣ በቃ ፍዝዝ ብሎ ነው የሚያየው። የሰው ልጅ ያቅፋል፣ ይስማል። በቃ እኛ ልጅ ሲኖረን ወደፊት ይላል ምናምን እና ለእኔ ትንሽ ከባድ ነበረ ድንገት ልጅ ባንወልድ ብሎ ማሰብ። እና እኔ ነኝ እንዲሁም ደግሞ ሲያንቀለቅለኝ no ሐኪም ቤት መሄድ አለብን፣ check ማድረግ አለብን ምናምን አልኩኝ። እሱ ደግሞ እንዴ እግዚአብሔር በሰጠን ሰዓት ልጅ ይሰጠናል፣ ለምን ሐኪም ቤት መሄድ ምን ያስፈልጋል? የራሱ ጊዜ ያለው ምናምን አለና አይ በቃ ብዙ ሰው ነው ደግሞ እያስቆመኝ ለምንድን ነው ልጅ የማትወልዱት ምናምን ይለናል። ከዛ አይ ለሰዎች ምንም ባንልም ሐኪም ቤት ሄደን ማለት ነው።
ሐኪም ቤት ሄደን ሙሉ ምርመራ ካደረግን በኋላ ዶክተሩ በጣም አዝናለሁ ይህንን news ስነግራችሁ እና አንቺ የመውለድ chance የለሽም፣ 50-50 ነው maybe እሱንም surgery አድርገሽ የእንቁላል መተላለፊያ ቱቦች ላይ ጠባሳ አለ፣ እሱ ወጥቶ ኦፕራሲዮን ተደርገሽ 2 ዓመት ጠብቀሽ ከዛ በኋላ 50-50 ነው፣ መውለድ ላይኖር ይችላል እና በቃ አይዞሽ ምናምን ምናምን አለ። በጣም ነበር የደነገጥኩት። በቃ የኔና የእሱ ነገር አለቀለት፣ በቃ እዚህ ድረስ ነው ማለት ነው። ምክንያቱም በጣም ልጅ ይወዳል አውቃለሁ ፍቅሩ ምናምን። እና ከዛ ቤት ያከራየችን ሴት፣ ኮንዶሚኒየሙን ያከራየችን ጥቁር አንበሳ ገነት ትባላለች። በጣም ደግ ሴት ናት። እኔ በሄድኩበት ደግ ሰዎችን እግዚአብሔር ይሰጠኛል። ከዛ እሷ ደግሞ ጥቁር አንበሳ ነው የምትሰራው እና ደውዬ እዛ የተሰጠኝን የኤክስሬ ውጤት ምናምን ይዤ በጣም እንዲህ አይነት ነገር አጋጠመን፣ እስኪ አማክሪኝ ምን ይመስልሻል ብለናት እዛ ደግሞ ሄጄ ታየሁኝ ማለት ነው። እዛም ስታይ the same thing ነው፣ አንድ አይነት ነው ውጤቱ። ከዛ ደነገጥኩ። በጣም depressed አደረገኝ። ማለት በቃ imagine young ሆናችሁ እንዲህ አይነት news መስማት በጣም ነው የሚያስደነግጠው። ከዛ ምን አልኩት፣ በቃ ብንለያይ ነው የሚሻለው። ምክንያቱም አብረን ሆነን ድንገት ሌላ ነገር ቢሆን እኔ እጎዳለሁ፣ እሰበራለሁ። አንተም ደግሞ ልጅ ሳይኖርህ እንድትኖር እኔም ብለህ አልፈልግም። ስለዚህ በቃ ብንለያይ ይሻላል አልኩት ማለት ነው። በጣም ነበር ያዘንኩት። ልጅ አትወልዱ መባል በጣም ቀላል ነገር አይደለም። በቃ ተኝቼ ነው የምውለው። በቃ ያስጠላኛል መብላትም የትም ቦታ መውጣትም፣ በቃ እንዲህ ነኝ ማለት ነው። ወደፊት ምንም ልጅ አይኖረኝም። እኔም በጣም ነው ልጅ የምወደው። በጣም አለቅሳለሁ፣ በጣም depressed ሆናለሁ። ከዛ ቤተክርስቲያን ሄዳለሁ፣ ጸልያለሁ። እግዚአብሔር ግን በዚህ ልጅነቴ እንዴት ማለት በቃ ለምነዋለሁ፣ አንተ ምንም እኮ አያቅትህም ምናምን እና እንለያይ አልኩት ባለቤቴን ቁጭ አድርጌ፣ seriously እኔና አንቺ የተጋባነው ልጅ ለመውለድ አይደለም፣ ልጅ ለመውለድ ብለን አይደለም፣ ስለምንዋደድ ነው የተጋባነው። ከተዋደድን ደግሞ እግዚአብሔርን ከለመንነው ፈጣሪን ከጠየቅነው ደግሞ ልጅ ይሰጠናል። ልጅ የሚሰጥ እሱ ነው። So አንቺ ማመን ያለብሽ ፈጣሪሽን ነው። Just ልጅ ለመውለድ አይደለም የተገናኘነው፣ purpose ኣችን ትዳራችን መዋደዳችን ነው አለኝ ማለት ነው። ከዛ በቃ እሺ አልኩኝ። ግን በጣም አለቅሳለሁ። እሱም ቤተክርስቲያን ሄዶ ይጸልያል፣ እኔም ቤተክርስቲያን ሄጄ እጸልያለሁ። በቃ ማለት ፈጣሪያችንን ነበር የምንለምነው የምንጠይቀው። ከዛ እኔም ቤተክርስቲያን ሄጄ በጣም በቃ ተስፋ ተሞላው። የሆነ ሰዓት ላይ በቃ እንዴት ነው ከፈጣሪያችሁ ጋር ስታወሩ ስትጠይቁ፣ እሱም ሄዶ ቤተክርስቲያን ጸልዮ በቃ ተስፋ ሲሞላኝ ምናምን የሆነ ቀን ላይ በጣም አመመኝ አመመኝ። እንትን ሄድኩኝ፣ ምንድን ነው Advil ወሰድኩኝና ተኛው። ከዛ ከስራ እሱ ሲመጣ ተኝቻለሁ። እንዴ ምንድን ነው ምናምን፣ እኔ አሁንም አልቅሼ ምናምን የመሰለው አሞኛል አልኩት። ኩላሊቴን አሞኛል፣ በጣም ይሰማኛል እዚህ ጋር ግን Advil ወስጃለሁ። ሐኪም ቤት እንሄዳለን፣ የምን Advil ቅሞ መተኛት ነው ምናምን አለና ከዛ አስታውሳለሁ የሆነ pink ቀሚሴን አምጥቶ እንዲህ ይዞ እስካሁን አእምሮ ላይ አለ። ይዞ መጥቶ ተነሽ እንሄዳለን። ከዛ አልሄድም ስለው ይሄው ልብስሽን ይዣለሁ እንሄዳለን። በጣም ሲጨቃጨቀኝ okay አልኩኝና ለብሼ ሄደን ሙሉ ምርመራ ተደረገልኝ ምናምን። እሱ ስልክ ሊያወራ በጣም important ስልክ መጥቶበት ከዶክተር office ወጥቶ በር ላይ ነው እያወራኝ ሐኪሙ አግብተሻል አይደል አለኝ። እንዴ ባለቤቴን አሁን አላየኸውም እንዴ ለምን ትጠይቀኛለህ ምናምን ስለው ሙሉ ምርመራ አድርገንልሻል፣ ምንም ህመም የለም ግን እርግዝና አለ ሲለኝ ምን አልኩትና ሮጥኩ ማለት ነው። ወጣው በቃ ትቼ ወጣውና እታች ደረጃ ጋር ደርሼ በቃ እንደ እንትን ነው የደነገጥኩት። ትዝ ሲለኝ የላይ ነው ባሌ። ከእንደገና ተመልሼ ሮጬ መጣሁ። ከዛ አላመመሽም እርጉዝ ነሽ አለኝ ስለው እሱም ደነገጠ። ማለት ሁለት ቦታ ሄደናል። የማይሆን ነው ማለት ሕክምናውም ተሳስቷል ማለት አይደለም። ከዛ ተመልሰን ገባንና ዶክተር ምንድን ነው ምናምን ስንለው እርግዝና አለ እንጂ ሌላ ህመም የለም፣ እያመማት ያለው ነገር እሱ ነው የተሰማት እዚህ ጋር። ከዛ ምንም አልተባባልንም፣ ጸጥ ብለን ደንግጠን ወጣንና ሌላ ክሊኒክ ሄድን። ያው በቃ ያስደነግጣል። ሌላ ክሊኒክ ሄደን ደግሞ check ሲደረግ ምንም እርግዝና የለም ማለችን። እርግዝና check ስናደርግ እንዴ በጣም ደነገጥን እና ተመለስን እዛ ሐኪሙ ጋር። ከዛ ሌላ ቦታ ሄደን check ስናደርግ የለም ተባልን። እንዴ ለምን እንደዛ ታደርጋላችሁ? እኛ ላቦራቶሪያችን እናምናለን። ነገ በጠዋት morning ላይ የጠዋት urine test እናደርግላችኋለን። በጠዋት ኑ አሉን ማለት ነው። Okay ብለን በጠዋት በጠዋት በቃ እንደተኛን አትቁጠር። በጠዋት ተነስተን ሄደን ከዛ አሁን ሽንት ሰጠን ገባንና 100% 100% እርጉዝ ነሽ፣ አሁን የፈለግሽው ሆስፒታል መሄድ ትችያለሽ አለ ሐኪሙ። በጣም ነው የምናመሰግነው አልነው። ወጣን። ምንም ነገር አላወራንም። Congra አልተባባልንም። ምንም ነገር በቃ አላወራንም። ጸጥ እንደተባባልን ቤት ደረስን። ይቅርታ፣ እንደዛው እንደሆነ መኖር ቀጠልን። ስለደነገጠ ማውራት ራሱ ፈርተናል። በቃ ጸጥ ጸጥ ተባባልን።
ማለት congra ያልተባባላችሁት በጣም የፈራችሁት ነገር ስለሆነ እውነት እንዳይሆን ትፈራላ። እውነት አይደለም እንዳትባሉ ስለምትፈሩ ይመስለኛል። በጣም የምትጓጉት ነገር ስለሆነ የሆነ ከተደሰታችሁ የሚጠፋ ይመስላችኋል። በጣም ፈርታችኋል። I feel you.
Yeah፣ እሱ ነው በቃ የተሰማን ነገር። ከተነጋገረን የሆነ ብን የሚል ነገር ነው የመሰለን እና አይደለምስ ብንባል ፈርተን ጸጥ ጸጥ አለን። አላወራንም፣ congra አልተባባልንም። እርጉዝ ነሽ እንዴ የሚገርም ነው አላልንም። ጸጥ አለን። ከዛ በቃ ጠዋት ስራ ይሄዳል እሱ፣ እኔም ተነስቼ የማደርገውን ነገር አደርጋለሁ። መሄድ ያለብኝ ቦታ ሄዳለሁ። ማታ ይመጣል። Normal፣ አንድም ቃል ሳንነጋገር ጸጥ እንደተባባልን ማለት ነው። ከዛ like 2 weeks ምናምን ከቆየሁ በኋላ በጣም መታመም ጀመርኩኝ። ከዛ በጣም vomiting፣ ይሄ morning sickness ምናምን፣ ምግብ አለመብላት፣ ሽታ ምናምን ሲጀምር የምር ነው ማለት ነው ምናምን ተባባልን እና በቃ እግዚአብሔርን ማመስገን አለብን። በቃ አብረን ላደረገልን ነገር በቃ ተደነቅን፣ በጣም ደስ አለን፣ excite አደረገን። በቃ ለማንም ሰው አንናገርም ማለት ነው። ለማንም ሰው በቃ ጸጥ ነው የምንለው ለአንድ ሰው እሻለን። በቃ ምግብ እሱ ነው cook የሚያደርግልኝ። እሱ በጣም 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 caring ሰው ነው። ቤት ውስጥም ሁሌም cook ያደርጋል። ቤት ውስጥ አብሮ support የሚያደርግ ሰው ነው ምናምን እና በቃ ሽታ እንዳይሸተኝ በጣም ታመምኩኝ። እኔ በጣም ከሳው፣ ከሰውነት ተራስኩ ወጣ። በቃ ምግቤን በጠዋት በሌሊት ሰርቶ ወይ ደግሞ ከሌላ ቦታ ያልሸተተኝን ምግብ አምጥቶ ምናምን በቃ 3 ወር እስኪሞላኝ take care አደረገኝ ማለት ነው። 3 ወር ሞልቶኝም ለቤተሰቦቻችን አልተናገርንም። ወደ 5 ወር ሆዴ መግፋት ሲጀምር ነው ሰው እንዴ ምናምን ማለት የጀመረው። ሲጀምር መውለድ አትችሉም እንደተባልም አልተናገርንም ለማንም ሰው። ሳረግዝም እንደዛው ማለት ነው። አንድ ጓደኛ ያለች ሀይሚ ትባላለች፣ አብሮ አደጌ ከልጅነቴ ማለት ነው። ከአራተኛ ክፍል ጀምሮ ጓደኛዬ ናት። በቃ ለእሷ ብቻ ነገርኳት። ከዛ በቃ በደንብ እየገፋ ሄደ ምናምን። እሱ መጽሐፍ ማንበብ ስለሚወድ ለልጁ ያነብለታል ሆዴ ውስጥ እያለ። በቃ አብረን እንጸልያለን ፈጣሪያችን በሰላም እንዲገላግለኝ ምናምን። ከዛ የመጀመሪያ ልጃችን ኤባል ተወለደ ማለት ነው። በቃ ያኔ ቤታችን በረከት በበረከት መሆን ጀመረ። በቃ ብዙ ነገሮች መለወጥ ጀመሩ። በቃ ጥሩ ጥሩ ስራ፣ አሪፍ ስራ አገኘ። እሱም ደግሞ በፊት እንሰራ ከነበረው TV show አቆምንና ኢቢኤስ ላይ በጣም አሪፍ የብራና ልጆች የሚል መጽሐፍት ላይ የሚሰራ በጣም ቆንጆ show ላይ ተቀጠረ ኤባል ሲወለድ። ከዛ የውጭ እድሎች መምጣት ጀመሩ። ልጅ በጣም በረከት ነው የእውነት። ፈጣሪ ባርካችሁ በልጅ። ሁሉንም ሰው መውለድ ለሚፈልግ ሁሉ ፈጣሪ ልጅ ይስጠው። በቃ ቤታችን መባረክ ጀመረ። ገንዘብ ማግኘት ጀመርን። ቤታችን አሪፍ፣ ኤባል ሊወለድ ሲል በቃ ያልቀየርነው ነገር ጠይቂኝ፣ አልጋችን፣ ሶፋችን፣ በቃ material አክብጄ ለመናገር ሳይሆን በቃ የአብረሽ የማደግ እያንዳንዱን ነገር ስታደርጊው ትዝታ አለው። የገዛሽው ዕቃ አብረሽ ስትውጪ ስትገቢ ያለው ነገር ምናምን በጣም ፍቅር ይጨምራል። እና በቃ ቤታችን አዲስ ሆነ። ኤባልን በደስታ ነበር የተቀበልነው ምናምን። እና አንድ አመት ሲሆነው ክበበ ፀሐይ የሚባል ወድቀው የተገኙ ህፃናቶች ማሳደጊያ ማዕከል ውስጥ እኛ የልጃችንን ልደት ስናከብር መጽሐፍትን ይዛችሁ ስጦታ እንድትመጡ የምንፈልገው፣ ለልጃችን ምንም ስጦታ ይዛችሁ እንዳትመጡ፣ ክበበ ፀሐይ ነው የምናከብረው የልጃችንን ልደት። ስለዚህ ከቤተሰብ ጋር ከምናከብረው ተጨማሪ ኬካችንን፣ candy ያችንን፣ everything ይዘን፣ አሻንጉሊቶች፣ ይሄ በቃ አሻንጉሊት ለብሰው የሚመጡ ህፃናትን ቤተሰቦቻችንን ይዘን ሙሉ family ሆነን ያንን ሁሉ ስጦታ ይዘን ሄደን እዛ ወድቀው የተገኙ ህፃናቶች ያሉበት ማዕከል ለእነሱ የመጣው መጽሐፍ እኛ ደግሞ collect አድርገን ነበረ ልደቱ እስኪደርስ፣ እሱን ስጦታ ለህፃናቶቹ ሰጥተን አንድም ፈጣሪያችንን ማመስገኛ ነው ብለን ስላሰብን በጣም ደስ የሚል ልደት አከበርን። ከዛ አሁንም life ቀጠለ።
በመሀል ጀርመን ሀገር፣ ከዛ በፊት ግብፅ ሀገር ሄደ ባለቤቴ። አስቡት በቃ ምንም ከመምህርነት 1700 ደሞዝ በቃ ፈጣሪ እየቀየራችሁ እየለወጣችሁ እያሳደጋችሁ ሲሄድ፣ ከዛ ካይሮ ሄዶ በጣም ጥሩ ፕሮግራም ሰርቶ፣ ለቲቪ ፕሮግራም ነበር የሚሰራው። እዛ ሄዶ መጣ። ከእንደገና ደግሞ ወዲያው 2 ዓመት ሲሆኑ ደግሞ ልጄ ከእንደገና ጡት እያጠባው ባለሁበት ሰዓት አረገዝኩኝ ማለት ነው። Imagine አንድ አትወልጂም የተባልሽ ሰው እያጠባው አረገዝኩ። ሴት ልጅ። ያኔ ደግሞ እሷ ከመወለዷ በፊት ባለቤቴ ጀርመን ሄደ። እሷን ደግሞ እርጉዝ ሆኜ ማለት ነው። እሷን እርጉዝ ሆኜ ጀርመን ሄደ። አውሮፓ ደግሞ travel ማድረግ ጀመረ። ዱባይ ሄደ ምናምን። በቃ ቤታችን በረከት በበረከት እየሆነ መጣ ማለት ነው። ከዛ የሆነ ፕሮግራም እኔ organize የማደርገው ፕሮግራም ነበር አሜሪካን ሀገር ለመምጣት ቲያትረኞችን ይዞ በጣም የኢትዮጵያ ላይ ያሉ በጣም ትልልቅ፣ ስማቸውን አሁን የማልጠራላችሁ ግን ትልልቅ የተባሉ በጣም ታዋቂ ሰዎችን አድርጌ organize እያደረግኩኝ በዛ መካከል ባለቤቴ አሜሪካ መጣ ማለት ነው። ለአንድ book expo ኒውዮርክ መጣ። እሱን እያደረገ ያለ እኔ ደግሞ ያን organize እያደረግኩኝ ነበር። ጨርሶ ተመለሰ ማለት ነው። እሱን book expo ን አድርጎ ሲመለስ እኔ አሜሪካ እያለ እኔ አረገዝኩኝ። አዎ፣ አሜሪካ እያለ እኔ እርጉዝ ነኝ። ከዛ አመመኝ በጣም። ይህንን እየተሯሯጥኩኝ ነበር organize ለማድረግ ቲያትሩን እዚህ ሀገር ካለ ድርጅት ጋር ነበር organize የማደርገው። በጣም ታመምኩኝና check ሳደርግ እርጉዝ ነሽ ተባልኩ እና በስልክ ነው እንዲሁም surprise ያደረግኩት፣ ነገርኩት። በጣም ተደሰተ ምናምን ተመለሰ፣ ከኒውዮርኩ ተመለሰ። ያን ፕሮግራም ስናደርግ እሱም አብሮ አለበት። ተሰባሰብንና ኤምባሲ ስንገባ ከለከሉን ቪዛ፣ ሁላችንንም ከለከሉን። የእሱ ደግሞ አንዴ ገብቶ ከወጣ መምጣት ተመልሶ መሄድ የማይችልበት የ3 ወር ቪዛ ነበር መጀመሪያ የተሰጠው። ከዛ ደነገጥን። ያው ሁለተኛ ልጅ ሲመጣ ትንሽ economically ጠንካራ መሆን አለብሽ፣ የተሻለ ቤት ምናምንና እሱ ያሳስበን ነበር። ከዛ ከእንደገና አስተካከልኩኝ proposal ኡ ምናምንና ድጋሚ ስንገባ ባለቤቴንና ጋሽ ፍቃዱ ተክለማርያም፣ አሁን በህይወት የለም፣ ሁለቱን ሰጧቸው፣ ሌሎቻችንን ከለከሉን ማለት ነው። በቃ እንግዲህ ፈጣሪ ፈቃድ ነው ብዬ አሜሪካን ከመጣ በኋላ እኔ ኢትዮጵያ እያለሁ በቃ ልቀር ነው አለኝ ማለት ነው። አሜሪካ ልቀር ነው እንግዲህ ሁለት ልጅ ይዘን እንዴት ይሆናል? ለእኔ በቃ እንዲህ ራሴን ልስት ነው የደረስኩት። ማለት በጣም ተለማምደናል። Imagine ስንት ዓመት አብረን ኖረናል። እንደ ጓደኛዬ ነው፣ እንደ ባሌ ነው፣ ቤት ውስጥ አጋዤ ነው። በቃ attachment ኣችን ልጄ እንኳን ሲወለድ ፀሐይ የሚያሞቀው፣ እኔ አንድ ቀን ፀሐይ አሙቄው አላውቅም። እኔ እንድተኛ አጥቦ ውጭ ይዞ ሄዶ ፀሐይ አሙቆ ከዛ እኔ ቁርስ በልቼ ምናምን ነው መልሶ የሚሰጠኝ። በጣም helpful ነው እና ሁለተኛ ልጅ እርጉዝ ሆኜ ተለያይቶ መኖር የምፈልገው ነገር አልነበረም። እና no አልኩት፣ መመለስ አለብህ ስለው no፣ ይህንን ውሳኔ ማክበር አለብሽ፣ ምክንያቱም ልጆቻችን ምን ልናደርጋቸው ነው፣ ገንዘብ ያስፈልገናል፣ ጥሩ ህይወት ያስፈልጋቸዋል እና የግድ እንትን ማለት አለብኝ። በዛ ላይ እሱ ደግሞ ጋዜጠኛ ስለነበር አሁን እዚህ ላይ ልናገር የማልፈልጋቸው ብዙ ነገሮች ነበሩ። And then እሱ ቀረ ማለት ነው። ከዛ በቃ ለእኔ life ከባድ ሆነ። እርጉዝ ነኝ፣ ቤተሰቦቼ ውጭ ናቸው፣ እኔ ብቻዬን ነኝ። በጣም በቃ ለእኔ በህይወት የፈታኝ የምለው ከአያቴ ሞት ቀጥሎ እሱ time ነው። በቃ በጣም በጣም ከባድ ነበር ያለሱ ማለት ነው። የእሱ እንክብካቤ ይሄ ነው ብዬ መግለጽ የማልችለው አይነት ነበረ እና እሱን አጥቼ ደግሞ እርጉዝ ሆኜ ሁለተኛ ልጄ አንድ ልጅም እየተንከባከብኩ ቤት ውስጥ አጋዥ ቢኖርም በጣም ከባድ ነበረ። ከዛ ያው እንግዲህ 9 ወር አለፈ። እሷን የምወልድበት ሌሊት ላይ እንዲሁ እንዳለቀስን ነው በቃ የነቃው። ሆስፒታል ሊሄድ በቃ ደውሎ እሱን ያለቅሳለሁ እሱ ያለቅሳል ማለት በቃ CS ነኝ ደግሞ C-section ነው፣ operation room ልገባ ነው። ሌሊቱ ሙሉ እንዳለቀስን በቃ anesthesia ሲሰጠኝ ራሱ መደንዘዝ እስኪከብደኝ ድረስ ማለት በቃ እኔ አሁን ፈጣሪ ልጆቼን እንኳን እኔ አሁን አንድ ነገር ብሆን ብሞትስ እሺ ልጆቼ ማን ነው የሚይዛቸው እዚህ ሀገር? በቃ ለብቻቸው ቀሩ ማለት ነው። በጣም ነበረ የሚረብሸው ስሜቱ እና ከዛ በሰላም ወለድኩኝ፣ እግዚአብሔር ይመስገን። ሁለተኛ ልጄን ወለድኩ። እንዳልኩሽ ከባድ ጊዜ እያሳለፍኩ ነበረ ምናምን። ሁለተኛ ልጄን ወልጄ 5 ወሯ ምናምን ሲሆን እኔም የ art ሰው ነኝ፣ ሚዲያው ላይ እሰራለሁ ምናምን።
በዛ መካከል እናቴን በነገራችን ላይ 18 ዓመት አላየኋትም ሀቡዬ። እሷ አሜሪካ ሆና እኔ ኢትዮጵያ ሆኜ 18 ዓመት አልተያየንም ነበረ። ከባለቤቴ ጋር ይገናኛሉ። በጣም ፍቅር ናቸው። እሷ ቤት ነበር ያረፈው። ያኔ ይህን የመሰለ ባል ነበር ላሳጣሽ የነበረው እያለች በቃ እየተከተለ ነበር እናቴን የሚያጎርሳት ምግብ። በጣም ነው የምትወደው። እሷም ልጄ ብላ በቃ እኔን ረሱኝ። በቃ በአጠቃላይ እኔን ረሱኝ፣ ፍቅር በፍቅር ሆነው ማለት ነው። ከዛ ልክ 5 ወር ሲሆናት ሴቷ ልጄ የሆነ መስራት ያለብኝ ነገር ነበር አሜሪካን ሀገር። ከዛ እሱን እድል አገኘሁኝ ማለት ነው። ወንዱ ልጄ 2 አመቱ ሆኖ፣ 2 አመት ተኩል፣ ሴቷ ልጄ ደግሞ የ5 ወር ሆና ያን እድል አገኘው። በአንዴ ተጣድፎ ምናምን ቪዛዬን ጨረስኩኝ ማለት ነው። ከዛ ከእሱ ጋር 2 አመት almost አንድ አመት ተለያየን። በቃ እርጉዝ የ3 ወር ሆኜ ምናምን ስለሆነ ሄደው አንድ አመት እንደተለያየን እኔ ቪዛዬን አገኘሁኝ። ጓደኛዬ መጣች፣ አዲስ አበባ መጣችልኝ። ለጓደኛዬ እና ቤት ላለችው አጋዤ ልጆቼን ትቼ ባሌን ለማየት ወደ አሜሪካ በቃ እናቴንም ከ18 ዓመት በኋላ እናቴንም አየኋት። በጣም በቃ ማለት ለእኔ እንዲህ ቀለል አድርጌ የምነግርሽ ነገር አልነበረም። ብዙ ናፍቆት ነበረብኝ። ባሌንም ከአንድ ዓመት በኋላ አየሁት። በዛ መካከል ግን ሀውዬ ያልነገርኩሽ ነገር ኢትዮጵያ ሆነሽ ተለያይ በ distance ሲኖር በጣም ከባድ ነው። አሜሪካ የሚኖሩት ኑሮ luxury፣ ስልክ ካላነሳልኝ በጣም እነጫነጫለሁ። በቃ እዛ ሄዶ አሜሪካ እሱማ ተመቸው እኔ ልጆች ይዤ ምናምን እላለሁ። በቃ አኮርፋለሁ፣ እናደዳለሁ። አንድ ቀን ካልደወለ በቃ ለምን ቀረ የሚለው ነገር ራሱ ያናድደኛል ምናምን። እና ስመጣ ግን life ኡን አየሁት ምን አይነት ህይወት እንደሚኖሩ። ማለት አስራ ምናምን ሰዓት ሰርተው አንዳንዴ የለበሰውን ጅንስ ሳያወልቅ ሁሉ ሊሆን ይችላል ከላይ የሚዘረረው። በቃ በሳምንት ምን ያህል እንደሚሰራ እና ሳስብ ለእኔ የሚልከው almost ለመኖሪያ የሚጠቅመውን ነገር ብቻ ቀንሶ እንደሆነ አየው። Roommate ሆኖ ነበር የሚኖረው። ሄጄ አየሁኝ roommate ኡ life ኡ ምናምን ሳይ በጣም ደነገጥኩኝ። በቃ ይቅርታ ጠየኩት። ለካ እንዲሆነ ነው። በዛ ላይ ደግሞ ናፍቆቱን አስቢው። እኔ ልጆቼ ይዤ ነው፣ እሱ ከሚስቱም ከልጆቹም ተነጣጥሎ በጣም በጣም ከባድ ነበረ። እና አይቼ ደስ ብሎኝ እናቴንም ባሌንም አግኝቼ 18 ቀን ብቻ ነው የቆየሁት። ልጆቼ ደግሞ ኢትዮጵያ አሉ። 18 ቀን ብቻ ቆይቼ ወደ ልጆቼ ተመለስኩኝ ከእንደገና ማለት ነው። ልጆቼ ጋር ተመለስኩ፣ ኑሮዬን ቀጠልኩኝ። አሁንም ሚዲያው ላይ መስራቴን ቀጠልኩ። ለአንድ ድርጅት ተቀጥሬ ይሰራ ነበር ሚዲያው ላይ። ከዛ እሱን እሱን እያደረግኩ አንዳንድ ነገሮችን ገጠሙኝ እዚህ ላይ የማይጠቅሙ። ከዛ ልጆቼን ይዤ ኤምባሲ ገባሁኝ ማለት ነው። ልጆቼን ይዤ ኤምባሲ ከመግባቴ በፊት ስነግረው በቃ ኤምባሲ ልገባ ነው፣ ለልጆቼ ቪዛ ልጠይቅ ነው። በጣም ደፋር ነኝ፣ ፈጣሪም በጣም ነው የማምነው ደግሞ። እና ልገባ ነው። እንዴ ሁለት ልጅ ይዘሽ ምን ማለት ነው? እንዴት ነው የሚሰጡሽ ቪዛ? እኔ አለኝ already፣ ለልጆችሽ እንዴ ትቀሪያለሽ ብለው ያስባሉ። ለብዙ ሰው dream ኣችሁን አንዳንዴ ለብዙ ሰው ከነገራችሁ አይሆንም የሚላችሁ ነገር የሚበዛል። እናቴንም ስነግራት እንዴ ሁለት ልጅ ይዘሽ ምን ማለት ነው ምናምን አለችኝ። ከዛ ብዙ ሰው ስነግራቸው ኧረ አይሆንም የሚለኝ ሰው በዛ ማለት ነው። ከዛ ድምፄን አጥፍቼ በቃ ከሰል እስክመስል ነው በቃ የምዞረው ቀበሌ ለቀበሌ ልጆቼን birth certificate፣ ባሌ ስለሌለ ደግሞ በጣም hard ነበረ። እሱን እሱን አድርጌ ምናምን ጨራርሼ ለባሌ የመጨረሻው ቀን ነገ ጠዋት እኮ ኤምባሲ ልንገባ ነው ስለው ምን አለ፣ ኤምባሲ ልንገባ ነው እንዴ፣ ፓስፖርታቸው birth certificate ኣቸው ምንም አልነገርሽኝም ሲለኝ አዎ በቃ እንዳታሳንፈኝ ብዬ ነው፣ ጸልይልኝ፣ በቃ ልገባ ነው አልኩት ማለት ነው። ኤምባሲ ገባን። ለእኔ እስካሁን ድረስ ተአምር ነው። በቃ ቤተሰባችንን ፈጣሪ ላለመለያየት ብሎ ነው ብዬ ነው የማስበው። ገባው interview ስንደረግ ፈቀደችላቸው ለልጆቼ ማለት ነው። ቪዛቸውን ሰጠቻቸው። ስወጣ ደውዬ ተሳካ ስለው የመድኃኔዓለም ያለህን ያለኝ ቃሉን እስካሁን አልረሳውም። በቃ አልተኛም፣ ሌሊቱን ሙሉ አልተኛም። በቃ በደስታ በጣም ደስ አለኝ። And then ብዙ ሳልቆይ ልጆቼን ይዤ ሰብሰብ ብዬ አሜሪካ መጣሁ። ከእንደገና ተገናኘን ከ2 ዓመታት በኋላ አንድ ላይ ደግሞ ኑሯችንን ጀመርን። እግዚአብሔር እዚህም ሀገር ረዳን። ከእንደገና ሶስተኛ ልጅ ኮቪድ time ላይ ደግሞ ሶስተኛ ልጅ ፈጣሪ ሰጠን። እግዚአብሔር ባረከን። ሶስተኛ ልጃችንን ወለድን። ኮቪድ time እኔም ደግሞ ቁጭ ስል ቤት ውስጥ በቃ የሜቄዶኒያ የአረጋውያን ማዕከልን ማገዝ ጀመርኩኝ። ዳይፐር ከየቤቱ እየሰበሰብኩኝ፣ እሱ በጣም supporter ኤ ነው እንዳልኩሽ፣ የምፈልገውን ነገር ህልሜን እንድኖር፣ ሚስትና እናት ብቻ አይደለሽም፣ ልጅ እያለሽ ህልም አለሽ፣ dream አለሽ፣ መሆን የምትፈልጊው ነገር አለ፣ ለእሱም ጊዜ መስጠት አለብሽ ነው የሚለኝ። እና ለሜቄዶኒያ ዳይፐር በየሰፈሩ እየሄድኩኝ እየሰበሰብኩ እሱም እያገዘኝ በኮንቴነር እየሞላው ሁለቴ ለሜቄዶኒያ ላኩኝ። አጠር አድርጌ ነው የምነግርሽ። ከዛ ለልብ ህሙማን ህጻናት ድጋፍ ማድረግ ጀመርኩኝ። Almost በሚሊየን የሚቆጠሩ ገንዘቦች አሰባስቤ ልደቴ ሲሆን በተለይ ለልደቴ ምንም አይነት ስጦታ ከማንም ሰው አልቀበልም። እዚህ ያላችሁ ጓደኞቼ ታውቃላችሁ። ላለፉት 4 ዓመታት ልደቴ ሲደርስ ገንዘብ ይሰጡኛል ጓደኞቼ። እያንዳንዱን ገንዘብ አሰባስቤ in millions፣ የመጀመሪያው 300,000 ነበር። ከዛ 500,000፣ ከዛ ቀጣዩ ልደቴ 1 ሚሊየን፣ ከዛ 1.2 ሚሊየን። ያለፈው አመት ልደቴ ደግሞ $500,000 የሚያወጣ የሕክምና እቃ ወይም ደግሞ 60 ሚሊየን የሚያወጣ የሕክምና እቃ አሰባስቤ ላኩኝ። በዚህ ሁሉ መካከል ባሌ በጣም supporter ኤ ነበር፣ በጣም ድጋፌ ነበር። ትችያለሽ፣ ታደርጊዋለሽ፣ ከጎንሽ ነኝ የሚለኝ እሱ ነበረ። የአሁኑ አመት ልደቴንም በጣም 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 ትልቅ ፕሮግራም አዘጋጅቼ ነበረ። ትልልቅ የእምነት መምህሮች፣ የነጮች ትልልቅ ድርጅቶች፣ የእርዳታ ድርጅቶች ሁሉ የተሳተፉበት፣ ስሜ ህይወት ስለሆነ Life for Africa ብዬ ህይወት ለአፍሪካውያን የሚል ድርጅት አቋቁሜ በደንብ board member ኦች ያሉት ትልቅ ድርጅት በአሜሪካን በደንብ የሚታወቅ ለአመታት እሱን አድርጌ በጎን እንግዲህ እሱን እሰራለሁ፣ በጎን የራሴን ህይወት እኖራለሁ። አሁን የሶስት ልጆች እናትና አባት ሆነናል። በአንድ ክፍል ቤት የተጀመረ ህይወታችን እግዚአብሔር ይመስገን በገንዘብም ይሁን በጤንነትም በልጆችም ፈጣሪ ባርኮ እዚህ ጋር ደርሰናል። ግን ይህ ሁሉ ነገር ስነግራችሁ ሁሉም ነገር አልጋ ባልጋ ነው ምናምን፣ ትዳር እንደዚህ የሆነ romantic የሆነ ነገር ብቻ ነው እያልኳችሁ ሳይሆን ግን up and downs አለው። መውደቅ መነሳት ነበረው። እርቦናል፣ ጠምቶናል፣ ገንዘብ አጥተን ብዙ ጊዜ ብር ተበድረን እናውቃለን። ኢትዮጵያ ሆነን ተኮራርፈን እናውቃለን፣ ተላቅሰን እናውቃለን፣ በጣም ተጨቃጭቀን እናውቃለን። ብዙ ብዙ ውጣ ውረዶች ነበሩት። ግን እነዛ ነገሮች እንዳሉ ሆኖ ግን የፈጣሪ እርዳታ እና ደግሞ የእኛም ፍቅር፣ መከባበራችን፣ መቻቻላችን፣ especially ደግሞ የባሌ support አግዞኝ፣ ልክ የባሌ ስል ነው የመጣው ደግሞ እና እሱ ሁሉ አግዞኝ አሁን እዚህ ጋር ያለ ነው። እግዚአብሔር ይመስገን በጣም ተባርከናል ማለት ነው።
ደስ ሲል በጣም ያረካል ታሪክሽ። በጣም በጣም ደስ ይላል።
ቲክቶክ ሀቢባ ምን ላይ ነው የማገኘው ቲክቶኩን? እሱ ቲክቶክ
ሰላም በይልን፣ አመስግኝልን እንደዚህ ደስተኛ ስላረቀሽ።
እሺ ጌት ጌት፣ ቆይ ጠርቼው ላመስግንልሽ እዚህ ጋር ያለ እና ደስ የሚል ማሪ ጌት ና እንዴ ፍቅሬ።
ቆይ ልናየው ነው። በጣም ደስ ይላል እውነት። መጨረሻ ላይ በልጅ መባረካቸው እዚህ መድረሳቸው በጣም ደስ ይላል።
Yeah፣ በጣም የተባረክ ነው። በጣም በቃ እና እንደው በዚህ አጋጣሚ ልጅ የሌላቸው የተቸገሩ የተጨነቁ እንኳን ቢኖሩ በቃ በየትኛውም እምነት ብትሆኑ ፈጣሪያችሁ ልጅን ይሰጣችኋል። እናመስግነው አለች ሀቢባ። እሱ ቲክቶኩ ፌስቡኩ ምናምን ዘጋግቷል። ያው ከእንቅልፉ እንደተነሳ ነው፣ አልተዘገጃጀም ግን።
ሰላም።
ጤና ይስጥልን። ሰላም።
እንዴት ነህ?
እንዴት ናችሁ?
አለን አለን። እኛ ማመስገን ፈልገን እኔ በሴቶች ስም ማመስገን ፈልጋለሁ። ሚስትክን እንዲህ ፍልቅልቅ ደስተኛ ስላረካት፣ ታሪኳን ስታካፍለን ብዙ እህቶች እንዲማሩበት እና በቃ ሙሉ ታሪኩ ላይ በጣም እያመሰገነችህ ምን ያህል በጣም supportive፣ በጣም አጋዥ፣ ደጋፊ ባል እንደሆንክ ከመጀመሪያው ታሪካቸው እስካሁን ድረስ ያለውን እያመሰገነች ደስተኛ ሆና ስላየናት እኛም ደስ አለን እና ማመስገን ፈለግን። እኔ ማመስገን ፈለግኩ።
አመስጋኝ ናት እሷና ትልቁ ነገሯ በጣም ታመሰግናለች ባላት ነገር። Actually እኔም እንደዛ አምናለሁ። ባለን ነገር ማመስገን፣ እግዚአብሔር የሰጠንን ነገር ስናመሰግን፣ ምክንያቱም የሰው ልጅ ሕይወት ሙሉም አይደለም perfect ም አይደለም። ነገር ግን እግዚአብሔር የሰጠውን በረከት መቁጠር ትልቅ ነገር ነው።
ብዙ ተሰጥቶናል። ከጎደለን ነገር ይልቅ ማየት ብንችል፣ ከትላንትናችን ይልቅ ብዙ መንገድ መጥተናል፣ ብዙ አድገናል፣ እንደ ሰው፣ እንደ ግለሰብ፣ እንደ ቤተሰብ እና ያንን ማየት ትልቅ ነገር ነው ብዬ አስባለሁ እንደ ሰው ልጅ። ምክንያቱም ከኛ የሚበልጠውን ሰው ካየን፣ ነገ ማንደርስበት የሚመስለንን ነገር እሱን ስንጨብጥ ከመሰለን ደስታ፣ life እንደሱ አይደለም እኛ የምንረዳው። በቃ ህይወት ዛሬ ባለን ነገር፣ ለምሳሌ ልጆቻችን በእድሜያቸው የራሳቸው ጣዕም የራሳቸው ደስታ ይሰጡናል አይደል? አራስ ሆነው በማየት ብቻ እንጽናናለን። እንደውም አንድ አባት ሲያስተምሩ አራስ ልጆችን ማየት የእግዚአብሔርን ፊት ማየት ነው ሲሉ በጣም ገርሞኝ ነበር። እውነትም innocence ኣቸው፣ ፈገግታቸውን ስታይ በጣም የሚገርም ስሜት ነው አይደል? አራስ ልጆች የሚሰጡት ስሜት በቃ በዛ ሰዓት። ግን challenge አላቸው ወይ? አዎ፣ እንቅልፍ አያስተኙም አራሶች፣ ጥንቃቄ ይፈልጋሉ ምናምን። እሱን ካየነው ያደክማል። ግን በቃ በፊታቸው ብቻ የሚያጽናና ደስታቸውን ደግሞ ማየት የራሱ ትልቅ ሙላት አለው እና ልክ እንደዛ ህይወትም በየደረስንበት እያመሰገንን፣ የተሰጠንን በረከት እየቆጠርን፣ ተመስገን እያልን እግዚአብሔርን ስንሄድ ከአንዱ መከራ ወደ ድል እንሻገራለን፣ እንወጣለን። በፈተና ውስጥ ራሱ መደሰት፣ ፈገግ ማለት። ስለ ኢዮብ ስናስብ ኢዮብ እኮ ትልቅ ምሳሌ የሆነው በመከራ ውስጥ ሆኖ ተመስገን ማለት ነው። እንደሚያልፍ አውቆ እኮ አይደለም፣ አያውቅም እኮ፣ እኛን የምናውቀው ታሪኩን እስከ መጨረሻው ስለምናውቅ እንጂ እሱ እዛ መከራ ውስጥ እያለ ተመስገን ማለት ትልቅ ጥበብ ነበረው እና ማመስገን በጣም ትልቅ ነገር ነው። እኛም ስለሆነ ብዙ ነው የሆነልን፣ እግዚአብሔር ያደረገልን ነገር በጣም ብዙ ነው። እኛ የእግዚአብሔር ባለዕዳዎች ነን እንላለን፣ ማለት የእኛ የለበትም እግዚአብሔርን እኛ እንደውም አንዳንድ የምንጠይቀው ነገር የለም የሰጠን ብዙ ስለሆነ። እና ትዳር ውስጥ ደግሞ ብዙ መልካም ነገሮች አሉ መቁጠር ከቻልን። መደጋገፍ የሚያስመሰግን ነው ወይ? እኔ እንደሱ ብዬ አላስብም። ምክንያቱም we are here for that፣ ግዴታችንም ጭምር ነው መደጋገፍ። እንደውም ሰሞኑን አንድ ስለ ትዳር የተጻፈ መጽሐፍ ሳነብ፣ መንፈሳዊ መጽሐፍ ነው። በተለይ ወንዶች ላይ በጣም ዕዳ ያበዛል እና እሱ መጽሐፍ ጥሩ ነው እያለች ነበር ስነግራትና
ወይኔ ስትታዩ በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። የእውነት በቃ like ብዙ ጊዜ እዚህ ቤት ሴቶች በ relationship፣ በትዳር የተበደሉ ሴቶች ናቸው ብዙ ጊዜ እዚህ ጋር መጥተው የሚነግሩን እና comment ላይ እዚህ ዛሬ በጣም የሚያረካ የሚያስደስት ታሪክ ሰማን እያሉ comment ላይ እየጻፉ ነው ላ እና እኔ ራሴ like ደስታዬን I don't know፣ በእውነት በጣም ነው የአንቺ ደስታ፣ ፊትሽ፣ ፈገግታሽ፣ even እሱ ሲያወራ አንቺ እሱን የምታይበት የፍቅር አይን፣ ደስታችሁ ሁለታችሁም ፊት ላይ ይታያል እና የሆነ ስክን ያለ የተረጋጋ ደስተኛ ህይወት እንደምትኖሩ እናንተ ላይ ይታያል። እና ፈጣሪ ረጅም እድሜ ከጤና፣ ከሰላም፣ ከፍቅር፣ ከደስታ ጋር የበለጠ ይስጣችሁ፣ የበለጠ ተባረኩ። ደስ ብሎናል ይሄን ማየት ለኛ። እና እኔ እዚህ ጋር ባለው 6400 ሰው ስም ነው ባለቤትሽን ማመስገን የምፈልገው። ለምን እዚህ ቤት የምሰማው ታሪክ ሁሌ ብዙ ጊዜ የሚያለቅሱ እህቶች ነው የሚመጡት፣ የተሰበሩ፣ የሚያለቅሱ፣ አፍቅረው የተከዱ፣ ለቤታቸው ለፍተው ግን ያልሆነላቸው፣ በመጨረሻ ትዳራቸው የፈረሰባቸው እህቶች እዚህ ጋር የምንሰማቸው አይዟችሁ የምንላቸውን ስለምናይ ዛሬ ያንቺን ታሪክ ስንሰማ ባልሽ yes መመስገን አለበት እንዲህ ደስተኛ ስላረገሽ። Of course አንቺን መመስገን አለብሽ። ግን ደግሞ ከቤቱ ፕሮግራሙ most of the time የተበደሉ ሴቶች ስለሆነ የሚመጡት አንዲት እህታችን ደስተኛ ሆና ስናይ እኔ እንደ ሴት እና ቤቱ ደግሞ 80 ነው 90% የሴት ስለሆነ፣ ሴቶች ስለሆነ ያሉበት፣ ስለዚህ እናመሰግነዋለን እንዲህ ደስተኛ ስላደረገሽ።
በጣም እውነት እኔም አመሰግናለሁ።